አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ በክርስቶስ ዘመዶቼ ሁላችሁም እንደምን ቆያችሁ? እንደምናላችሁ? ይህን ጊዜና ሰዓት የሰጠን አምላክ እጆቹን መስቀል ላይ በመዘርጋት ለእኛ ፍቅር ሲል ራቁቱን በመሰቀል ፍቅሩን አሳይቶ ዕዳ ከፍሎ ከሞት አድኖ ከአንበሳ መንጋጋ ከዘንዶ አፍ አትርፎን ወደ ሰማይ ሰብስቦን ይወስደን ዘንድ ስፍራ ያዘጋጅልን ዘንድ የሄደ ዳግመኛ የሚመጣ ሙሽራ ያለን ያላችሁ ሁላችሁ የክርስቶስ ልጆች እንደምናላችሁ። እግዚአብሔር አብ ወልድ መንፈስ ቅዱስ ሁላችሁን ይባርክ ይቀድስ። እንግዲህ የገሪዛን ቤተሰቦች ያደጋችሁ እየሰፋችሁ ነው። በጣም ደስ ይላል። ያው ሰሞኑንም ያው በደንብ ወደ 60,000 subscriber ኦች ሆነናል። ምንድነው ብዙ ቤተሰብ ነን ማለት ነው። ግን ብዙ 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 መቶ ሺህ መሆን አለብን። ራሳችንን የምንፈልግ በቃላችን በቃል ውስጥ ሕይወታችንን በቃሉ ቃላችንን በልቡ ልባችንን መቅረጽ ምንፈልግ በመንፈሱ መንፈሳችንን ማሳደግ ምንፈልግ ብዙ ምዕመናን አለን እና በየቀኑ subscribe በማድረግ ደግሞ ተጋግዘን እናንተም ትምህርቶችን እያካፈላችሁ አብረን ማደግ በደንብ በሰፊው መስራት አለብን። እግዚአብሔር ጤና ይሰጠናል፣ እድሜ ይሰጠናል። እግዚአብሔር እድል ፈንታ ይሰጠናል፣ ጥበብ ይሰጠናል። ስሙ ለዘላለም ብሩክ ምስጉን ይሁን። እንግዲህ ዛሬ በሁለት ጾታዎች በወንድና በሴት መካከል ዘመናትን ያስቆጠረ ጦርነት እንዳለ ታውቃላችሁ። ብዙ ጊዜ መብሰል ስለሚጎድለው የሰው ልጆች ግንኙነት በሴቶችና በወንዶች መካከል የማያቋርጥ ጦርነት እንዲከፈት ሆኗል። መጽሐፍ ቅዱስ ላይ በዘፍጥረት መጽሐፍ ምዕራፍ 3 ላይ የሚዋደዱ ባልና ሚስቶችን እናገኛለን። ከመዋደዳቸው ደግሞ የተነሳ አብረው መሳሳታቸው ከአምላካቸው ይልቅ ለራሳቸው ለፍቅራቸው ቦታ በመስጠት አዳም ሚስቱን ከመውደዱ ከማፍቀሩ የተነሳ እግዚአብሔርን ቸል ብሎ ሚስቱን ማዳመጡ፣ እሷም እግዚአብሔርን ቸል ብላ ባሏን በመመገብ እውቀት እንዲያገኝ መፈለጓ፣ እነዚህ ይሄን በፍቅር ውስጥ የሚፈጸም ስህተትን ሲሰሩ እናያቸዋለን። ግን ከዚያ በኋላ ግን በሁለቱ መካከል ውጊያ ሲከፈት አላየንም። ግን እነሱ ባመጡት ኃጢአት ምክንያት በሰዎች ዘንድ ልዩነቶች በወንድምና በወንድም መካከል ለምሳሌ በአቤልና በቃየል መካከል እንደተፈጠረው አይነት በሴትና በወንድ መካከል እየተፈጠረ መጣ። አብዛኛው ዘመን በሳይንስ በማህበራዊ ሳይንስም ትምህርት ሴቶች ቀደም ባሉ ዘመናት የገዢዎች ሴታዊ ዓለም ነበር ይባላል። ይህ ዓለም እንግዲህ ያው የጥንት ታሪክ አጥኚዎች እንደሚነግሩን ሴታዊ ዓለም ነበር። ስለዚህ ሴቶች ወንዶችን የሚገዙ የሚቆጣጠሩበት ዘመን ነበረ ይባላል። መጽሐፍ ቅዱስ ላይ የገነት ሕይወት በተለይ እባቡ ከመጣና ከሔዋን ጋር ከተነጋገረ በኋላ ያ ክፍለ ዘመን የሔዋን ክፍለ ዘመን ነበር። ሴቷ ነች ቤቱን፣ ሴቷ ነች ባሏን፣ አጠቃላይ እዛ ጋር አካባቢው የነበረው ነገር የተቆጣጠረችው። በኋላ ያው እግዚአብሔር ደግሞ ወደ አዳም መጥቶ መጀመሪያ ሲመጣ አዳም ሆይ አዳም ሆይ በማለት የቤት ራስነትን ኃላፊነትን ለወንዱ መልሶ ሰጥቷል። ግን ብዙ ጊዜ እንደዚህ አይነት ነገር ይታመናል። ቀደም ባለው ዘመን ሴቶች ይገዙ ነበር። በኋላ ግን በአብዛኛውና በሰፊው ወንዳዊ ዓለም እስካሁን ዘመን ድረስ አለ። በመካከሉ ሴቶችና ወንዶች እኩል መሆን አለባቸው። በተለይ ደግሞ ሴቶችን የሚደግፉ ዓለም አቀፍ እንቅስቃሴዎች ፌሚኒዝም የሚባል እንቅስቃሴ ነበረ። ሜሪ ወልስተንክራፍት በምትባል ሴት የዚህ ሀሳብ አቀንቃኝነት ተነስቶ ከፍተኛ የሆነ ዓለም አቀፍ እንቅስቃሴ ሆነ ማለት ነው። እና ፌሚኒዝም ብዙ ጊዜ ሴቶችን ከወንዶች እኩል የማድረግ ስራ አስተሳሰብና አመለካከት ላይ የሚሰራ አመለካከት ነው። ስለዚህ እሱ አመለካከቱ በተወሰነ ደረጃ ሴቶች ነፃነታቸውን እንዲያገኙ፣ ወጥተው እንዲመረጡ፣ እንዲማሩ፣ ከወንዶች እኩል እንዲሰሩ መብት ሲሰጥ፣ በዛው ልክ ደግሞ የሴቶችንም ስነ ልቦና በመጉዳት ትልቅ ተጽዕኖ ፈጥሯል። እና ሴቶች በዓለም ላይ መብታቸውን ለማስከበር በሰሩ መጠን ወንዶችን የመሆን ፍላጎታቸውን እያሳደጉ ሴቶችን የመሆን ፍላጎታቸውን እያጠፉ መጥተዋል። በተፈጥሮ ሴት ልጅ ሴት መሆን ሲገባት ከወንድ እኩል ነኝ የሚለው አመለካከት ወንድ ወደ መሆን፣ መውለድን ወደ መጥላት፣ ቤተሰብ መመስረትን ወደ መጥላት፣ even ወንዶችንም ወደ መጥላት እንዲደርሱም ሆነዋል። አንድ ጊዜ ትምህርት ቤት ጓደኛዬ ምን አለኝ፣ እናቱን በጣም አይወድም። ለእናቱ በጣም ጥሩ ስሜት የለውም እና ስለ ቤተሰብ እያወራን እናቴን አልወዳትም አለ። እና ለምንድን ነው እናትን ማትወዳት ስንለው ኮሌጅ ውስጥ አብረን የምንማር ልጅ ነበርና ምን አለ፣ እናቴ በጣም ትጠላኛለች። ከቤተሰቦች ከልጆቿ ሴቶች ናቸው ብዙዎቹ ሴቶች አሏት እናትየዋ። ግን ሴቶቿን እየተንከባከበች ሴቶቿን አንድ መኝታ ቤት አቅፋ እየተኛች እኔን ግን ሳሎን ታስተኛኝ ነበር። ሳሎን ማለት ዝም ብሎ ውጭ ከመኝታ ቤት ውጭ አባታቸው ከነሱ ጋር አልነበረም። እኔ ያልተሰራ ቤት ውስጥ ሳሎን ውስጥ ተኛ ነበር። ልጆቿን ስብስብ አድርጋ እሷ እቅፍ አድርጋ አብራቸው ትተኛ ነበር። በጣም እንደምትወዳቸው እንደምትንከባከባቸው ታሳየኝ ነበረ። እና ከዛም ውጭ ደግሞ እነሱን እንድንከባከብ እኔ አለዕድሜ እነሱን እንድንከባከብ እህቶችን እንዳገለግል ልክ እንደ ሰራተኛ እኔ ነበርኩኝ። በቃ በጣም ከባድ ኑሮ በልጅነት የኖረ የነበርኩት እና አብስታ እንደምትጠላኝ በድርጊቶቿ አውቅ ነበር አለ። አይ እንደው ስሜታዊ ስለሆንክ ነው እንደዚህ እንድታስብ የሆንከው ስለው በፍጹም አይደለም አለ። እና ምንድን ነው መነሻው? በቴዎሎጂ ትምህርት ቤት ውስጥ እየተማረን ነው ይሄን ሀሳብ የነገረን። ስለ ፌሚኒዝም አስተሳሰብ ተነስቶ ነው። እና እናቴ በዛ ዘመን የነበረችው በነበረው የዚህ የሶሻሊዝም ርዕዮተ ዓለም ውስጥ ዋና ሰው ነበረች፣ ካድሬ ነበረች እናታቸው፣ የእሱ እናት ማለት ነው። እዛ ደግሞ ካድሬ ውስጥ ሆና ደግሞ አይሴማ የሚባለው የሴቶች ማህበር ውስጥ ትመራ ነበር። እንግዲህ እዛ ስለ ሴት እኩልነት የምታጠናው ጥናት የሚሰጣት ጥናት ወንዶች የነበራቸውን ጨቋኝነት፣ አስቸጋሪነት፣ ገዢነት፣ ክፋት፣ ሴቶችን የበላይ በሴቶች ላይ የበላይ የመሆን ጥንካሬና ውጊያ ያናድዳት ስለነበረ ነው። በኋላ የተረዳውን ነው የሚነግረን። ያ ስለሚያናድዳት የምትበቀለው እኔን ነበር። መታ ባሏ አጠገቧ ስለሌለ ያለሁት ወንድ ነው የነበርኩና በስቃይ ነው ያሳደገችኝ ይላል። እና ቀላል አይደለም ያ አመለካከት። ሰዎች አንድን አስተሳሰብ አንድ ርዕዮተ ዓለም ሲከተሉ ወይም ሲቀበሉ ሁልጊዜ በተለይ እኛ ክርስቲያኖች ከመጽሐፍ ቅዱስ አንጻር ሚዛን ላይ አስቀምጠን መሆን አለበት። መቼም ዓለም በጣም ብዙ ሳይንስና እውቀት አላት፣ እሱን እናያለን። ግን እውነትን እየገፋ ተፈጥሯዊ መስመርን እያዘለለን ድንበሩን እያፈረሰ መሆን ግን የለበትም። እግዚአብሔር የሰራውን ድንበርና አሁን የፌሚኒዝም አስተሳሰብ ተከታዮች ብዙዎቹ ወደ ወንዳዊ ባህሪ የመቀየርና ሴትነትን የመጥላት፣ መውለድን የመጥላት፣ መውለድን እንደ ጭቆና እንደ መጠቃት አድርጎ የመቁጠር ልምምድ ውስጥ እንዲገቡ አድርጓቸዋል ማለት ነው። እንግዲህ ይሄ አንደኛው ነገር ነው። ይሄ ሴቶች ጋር ብቻ አይደለም፣ ወንዶችም ጭምር ላይ ደግሞ እንዲሁ ወንዶችም በራሳቸው ወሳኝ የሆነ ቦታን መያዝ የሚፈልጉት ለምንድን ነው? ምንድን ነው የሚለው የስነ ልቦና ሳይንስ ሰዎች ወንዶች በጣም ወሳኝ የሆኑ ቦታዎችን መያዝ የሚፈልጉት ተፈጥሯዊ በታችነታቸውን ለማካካስ ነው። ብዙ ጊዜ እኛ ሳናቀው ድራማ ኑሮ እንኖራለን። አሁን ሴቶቹ ቅድም እንዳልኳችሁ ወንዶችን በጣም የማጥቃት የመቃወም እንዲህ አይነት ዝንባሌ በተለይ በሰለጠነው ዓለም በሚኖሩ ሴቶች ላይ ይታያል። አየዋለሁ አንዳንዴ እናንተም አካባቢ ይቅርታ አድርጉልን ቤተሰቦች comment ኣችሁ ላይ የምጽፏቸውን አንዳንድ ቃላቶች ስመለከት ያ ስሜት አላችሁ። ምክንያቱም ከወንድ እኩል ሰርቼ ነው የምገባው፣ ከወንድ እኩል ነኝ እኔ። ስለዚህ በቃ ወንድን የማጥቃት ወንድ እንደ ድንጋይ እንደ ሌላ እንደ እንስሳ የማየት ስሜት ያላቸው በጣም ብዙ ሴቶች አሉ። ለምን እነሱ ጋር ያለውን የሆነ ተጎድቻለሁ በወንድ ተጎድተናል በወንድ ብሎ የማሰብ ስሜት ነው። ስሜታችንን ሳናቀው ግን ያ ስሜት ነው እኛን ብዙ ጊዜ የሚቆጣጠረው። ወንዶችም የበታችነት ስሜት ይሰማናል። ብዙ ጊዜ ወንዶች የበታችነት ስሜት የሚሰማቸው እንደ ሴት ሴት የማታደርጋቸውን በጣም ብዙ ነገሮች ስለማያደርጉ፣ ለምሳሌ እንደ ሴት አያረግዙም፣ አይወልዱም። ይሄ በራሱ ከፍተኛ ተጽዕኖ አለው። ቤት ውስጥ እናት እናት የሆነችው ስላረገዘች፣ ስለወለደች፣ ስላጠባች ነው። የሰጠችው በጣም ብዙ ነገር አለ ልጇ። ስለዚህ ልጇ የበለጠ እናቱን እናት ይላል። ስለዚህ አባት ይሄን ይመለከታል። ስለዚህ እናቱን አብስቶ ስለሚወድ ልጅ አባት በዚህ ይቀናል።
በዚህ በታችነት ስሜት ይሰማዋል። ስለዚህ ትኩረት ለመሳብ ወይ dictator ሊሆን ይችላል፣ ወይ ኃይለኛ ሊሆን ይችላል፣ ወይም ደግሞ እናቱን ሊጎዳ ይችላል፣ ሚስቱን ሊጎዳ ይችላል። አያችሁ? እና ይሄ ድብቁ ስነ ልቦናችን ዋናውን የህይወታችንን ተውኔት የሚመራው እሱ ነው፣ ፊት ለፊት ያለው አይደለም። ምን አሁን ለምሳሌ አንድ ወንድ አንድ ባል ተናዶ ሲቆጣ ወይም ደግሞ ቤት ውስጥ የሆነ ጠንካራ ትእዛዝ ሲያዝ የማይፈጸም አይነት ማስጠንቀቂያ ሲሰጥ ማየታችን አይደለም። ከዛ ጀርባ ምንድን ነው ይሄ ሰው የተሰማው የሚለውም ማየት። ሴት ልጅ ለምንድን ነው ወንዶች ወንዶችን እንደው ሰብስቦ እንዲማረግ ነበር የሚሉ ሴቶች ለምንድን ነው ይህ ስሜት የተሰማቸው? ለምን እግዚአብሔር የሰራትን ህይወት ለምንድን ነው እንደዚህ ጠሏት ሲባል ከጀርባ የተደበቀውን ስነ ልቦናዊ ቁስላቸውን ግን ማየት ያስፈልጋል። እና እንግዲህ ሁለቱም ችግሮች በሴቶችና በወንዶች መካከል የማያቋርጥ ጦርነት ይከፈታል። ጦርነቶቹ ምክንያት አላቸው፣ ግን ምክንያቶቹ ግን ምክንያቶች አይደሉም። ምክንያቶቹ አሁን የምላችሁ ነገር ነው። ወንድም የራሱ የበታችነት ስሜት አለ፣ እሱን ለመደበቅ ሲፈልግ፣ ሴትም ወንድን ሆናለሁ የማለት አጉል ጉጉት ስላላት በሁለቱ መካከል የሚፈጠረው ስሜት ባልና ሚስቶች ብዙ ጦርነት ውስጥ እንዲሳተፉ ወይም ደግሞ እንዲገቡ ያደርጋቸዋል። በትዳር ውስጥ አንዳንድ ሴቶች ባል የመሆን ፍላጎት ለምንድን ነው የሚያድርባቸው? እንደ ባል በቃ ሁሉን ነገር ከባሎቻቸው ጋር ሳይማከሩ በማድረግ ጀግና መባል ለምን ይፈልጋሉ? በቤተሰቦቻቸው መደነቅ፣ በጓደኞቻቸው መደነቅ፣ ቤቱ የጋራ ነው፣ የባልና የሚስት ነው። ግን በጣም ራሳቸውን ኢጓቸው መገንባት፣ ከዚህ የተነሳ ባልየው ሽምቅቅ እንዲል የሚያደርጉት ለምንድን ነው? ቅድም እንዳልኳችሁ ነው። ወንድ የመሆን የተጎዳነን ሴቶች ተጎድተናል፣ ራሳችንን ማስከበር አለብን ከሚለው ስሜት የተነሳ የሚመጣ ነው። በዚህ ሁኔታ ውስጥ ደግሞ ወንድ ትዳርን ተሸክሞ መሄድ ይከብደዋል። አንዳንድ ወንዶች ከዚህ ቀደም ነግሬያችኋለሁ፣ እኔ ከባል ጋር መኖር አልፈልግም ከሚስት ጋር መኖር እፈልጋለሁ ያለኝ ሰው እንደነበር ነግሬያችኋለሁ። እንደዚህ አይነት ችግር ውስጥ ይከታል ማለት ነው። ወንዶችም ደግሞ በዚያው ልክ እንደዚሁ የራሳቸውን የበታችነት ስሜት ለመደበቅ የማያደርጉት መከራ የማያሳዩቸው ስቃይ የለም። ሚስቶቻቸው፣ ልጆቻቸውና ሚስቶቻቸው የተለያየ አይነት በቃ ትንሽ ነገርን እየፈለጉ እንዲያስባ ሊሆን ይችላል እያሉ እንዲህ ብላ እንዲህ ታረቅ ፈልጋ ነው እያሉ የግምት ጦርነት የሚከፍቱ በቃ ሚስቶቻቸውን የሚያሰቃዩ ልጆቻቸውን የሚያሰቃዩ ደግሞ መጣ የሚባሉ ይሆናሉና እነዚህ ነገሮች ከጀርባ ያላቸው ስነልቦናዊ ቁስሎች ምን እንደሆኑ ካላየናቸው ዝም ብሎ ላይ ላዩን ብቻ የምንዳኘው ከሆነ አስቸጋሪ ነው። ግን በአጠቃላይ ግን ምንድነው አሁን ፌሚኒዝም የሚያስብ ብሎ ፌሚኒዝም የሚያምነው እምነት ወንዶችም ድብቅ ስነልቦናቸው ውስጥ ያለው ሁለቱም ችግሮች እንዳሉ ሆነው ግን በሴትና በወንድ መካከል እኩልነት አለ። እኩል ናቸው ማለትና አንድ አይነት ናቸው ማለት በጣም ነው የሚለያየው። እሱን ማወቅ ያስፈልጋል። አሁን ይሄ አሁን የምላችሁ ዓለም አቀፍ አስተሳሰብ ሴቶች ወንዶች ናቸው ወደ ማለት ይወርዳል። አይደለም። ሴቶች ወንዶች አይደሉም፣ ወንዶች ሴቶች አይደሉም። በተፈጥሯችን ትንሽ ትንሽ ሴትነት ትንሽ ትንሽ ወንድነት እንዳለን ይነገራል። ግን ትንንሽ ነው እሱ። ምናልባት እግዚአብሔር ሴትነትን በወንድ ውስጥ ያስቀመጠው ሴቶች እንዲረዳቸው፣ ወንድነትን ደግሞ በሴቶች ውስጥ ትንሽ percent ያስቀመጠው ወንዶች እንዲረዷቸው ሊሆን ይችላል። ግን በዋናነት ግን ሴት ሴት ናት፣ ወንድም ወንድ ነው። በጣም ሰፊ ልዩነት አላቸው። ብዙ ሴቶች ጠለቅ ያለ መጠቅ ያለ አእምሮ ባለቤቶች ናቸው። ከወንዶች የተሻለ ነገሮችን በስፋት የሚያዩ፣ ሀሳቦችን በአመክንዮ የሚረዱ፣ አርቀው የሚያስቡ፣ ብዙ ነገሮች ስሜታቸውን የሚያዳምጡ፣ ወንዶች በአመክንዮ የማይረዷቸው ነገሮች የሚረዱ ናቸው ሴቶች። ይሄ የሴቶች ችሎታ ነው። ወንዶች ደግሞ ዙሪያቸውን በደንብ መመልከት የሚችሉ፣ ዓለም አቀፍ ጉዳዮችን የሚመረምሩ፣ ራቅ ያሉ ጉዳዮችን በደንብ የሚያስቡ፣ ምን እየመጣ እንደሆነ ለምሳሌ ከባባድ አውሎ ንፋስ ሲመጣ አስቀድሞ ሜትሮሎጂ እንደሚተነበየው አይነት ቀደም ብለው ነገሮችን ሊመጣ የሚችለው ነገር ቀደም ብለው የሚያዩ ናቸው። እነዚህ ሁለት በጣም የተለያዩ አመለካከቶች በሁለት ተቃራኒ ጾታዎች ውስጥ አሉ። በጣም አርቀው ብዙ ነገሮችን የሚያዩ ወንዶች አሉ። ሴቶች ደግሞ ሰብሰብ አድርገው ቤተሰብን፣ ወላጆችን፣ ወንድምን፣ እህትን፣ ዘመድን፣ አዝማድን ስብስብ አድርገው አንድ ላይ ጎረቤት፣ አጠቃላይ አንድ ላይ አዳምረው አዛምደው ህይወት ያለው ነገር የሚፈጥሩ ናቸው። ወንዶች ደግሞ ለዛ ለተደመረው አሁን ለምንለው ዓለም ትልልቅ አጥሮችን የሚሰሩ፣ ትልልቅ ቤቶችን የሚገነቡ ናቸው። እና በሁለቱ መካከል ያለው ልዩነት የአመለካከት፣ የአስተሳሰብ፣ የአተያይ፣ የተፈጥሮ ስለሆነ ሁለታችንም አንድ አይነት ነን ብሎ ማሰብ ስህተት ነው። የጦርነቱም ትልቁ ምክንያት አንድ አይነት ነን ብለው ያምኑና አንድ አይነት መሆን ሲያቅታቸው ነው ሰዎች የሚዋጉት። ሴት እንደ ወንድ፣ ወንድም እንደ ሴት። አንዳንዴ ወንዱ ባሎች እንደ ሚስቴ ለምን እንደዚህ አታስብም ብለው ይጣላሉ። ግን ግዴታ ያለባትም እንደነሱ ለማሰብ እሷ ሴት ናት። ወንዶችም ደግሞ እንደ ሴት ማሰብ አይችሉም። ሴቶችም ለምን እሱ እንደኔ አይረዳኝም፣ እንደምን እንደዚህ የማያስበው ብለው መጋጨት የለባቸውም። እና በአጠቃላይ ምንድነው በሁለቱ ጾታዎች መካከል እኩልነት አለ። ሰውና ሰው ሁሉ በክርስቶስም እኩል ነው። ግን በሁለቱ ጾታዎች መካከል ግን አንድነት የለም። በፍጹም ብዙ ልዩነት እንዳለ እወቁ። ይህን ልዩነት አንድ ላይ በማግባባት ነው መጋባት የሚፈጠረው። መጋባት ማለት እኮ መግባባት ማለት ነው። የመግባባት ድምር ውጤት፣ የብዙ መግባባቶች ድምር ውጤት ነው። እና ይህንን በደንብ መረዳት ያስፈልጋል። የሰማነውን በልባችን ይጻፍልን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ።